ሰላም በያላችሁበት የጌታ ጸጋና ሰላም ይብዛላችሁ። ዛሬም ደግሞ በሕያዋን ምድር ላይ እንድንሆን ዘንድ ፈቅዶ ከቃሉ ማዕድ ይበልጥ እንድንመገብ የወደደውን አምላካችንን እጅግ አድርገን እናመሰግናለን። ዛሬ ከኔ ጋር ቀን 33 አትፍራ አትፍሪ የሚለውን ሀሳብ አብረን እናያለን። ያው ከኔ ጋር ሶስተኛ ቀን ማለት ነው። በክፍል 4 ላይ ያለውን ሀሳብ ትላንትና ቀን 32ን የህይወት ማዕበሎች አስፈላጊነት በሚል አጥንተናል። ዕብራውያን 12:10ን እንደ መግቢያ ጥቅስ በመውሰድ እርሱ ግን ለጥቅማችን ከቅድስናው እንድንካፈል ዘንድ እንደሚወድ ለጥቅማችን እንደሚቀጣንና የፈተናን አስፈላጊነት በደንብ ተመልክተናል። መጨረሻም ፈተና ጥቅሜ ነው ማለት እንድንችል ጌታ በጸጋው ይርዳን በማለት ደምድመን የፈተና ጥቅም አንዱ ደግሞ በይበልጥ ያየነው እኔነት ከውስጣችን እንደሚነቀል ተመልክተናል። የሰይጣን ትልቁ የውድቀት ምንጭ ደግሞ እኔነት እንደነበረም አይተናል። በሕዝቅኤል 28 ላይ በትንቢተ ኢሳይያስ 14 ላይ ያለውን ሀሳብ ተመልክተን ሰይጣን ፍጹም የሆነ መልአክ እንደነበር አይተናል። Perfect የሆነ የውበት መደምደሚያ የነበረ ኪሩብ የነበረ መልአክ እንደነበር፣ ነገር ግን በእኔነት በመሞላቱ ውስጥ ትልቅ የውድቀቱን ምንጭ እንደተመለከተ አይተናል። ከዛም ባሻገር ደግሞ ኢዮብ 26:2ን በመጥቀስ ኃይል የሌለውን ምንኛ ረዳኸኝ ያልነውን በፈተና ውስጥ በምናልፍበት ጊዜ የምናተርፈውን በረከት አይተናል። ዛሬ እግዚአብሔር ሊያስተምረን የወደደው ሀሳብ በቀን 33 ያለውን አትፍራ ወይም አትፍሪ በሚለው ሀሳብ ያለውን ነው። ከዛ በፊት አንድ ጥቅስ እንድናነብ እፈልጋለሁ። መዝሙረ ዳዊት 23:4 እንደዚህ ይላል፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርና ምርኩዝህ እነርሱ ያጽናኑኛል። እንጸልይ። በሰማይ ያለህ ኃያል አምላክ እግዚአብሔር ሆይ ስለ ሁሉም ነገር እጅግ አድርገን እናመሰግንሃለን። ጌታ አምላኬና መድኃኒቴ ሆይ የወደቀን ሲመስለን ስታነሳን፣ የሰጠምን ሲመስለን ጌታ አምላኬና መድኃኒቴ አንተ አብረህን ስትሆን፣ በኃጢአት አረንቋ ውስጥ ስንዘፈቅ አንተ ግን ስላልተውከን እጅግ አድርገን እናመሰግንሃለን። የዘላለም አባት እግዚአብሔር ሆይ በክርስቶስ ሞት ስለታረከን፣ ከዘላለም ጥፋት ውስጥ አውጥተህ የዘላለምን ሕይወት ስለሰጠን እጅግ አድርገን እናመሰግንሃለን። ጌታ ሆይ ዛሬ ደግሞ በተለየ ሁኔታ እንማራለን። የዘላለም አባት እግዚአብሔር ሆይ ቃል የልባችንን መዶሻ እንዲሰብር ጌታ አምላኬና መድኃኒቴ አልለወጥ ያለውን ማንነታችንን ከውስጣችን እንዲያስወግድ እንማጸናለን። ጌታ ሆይ መለወጥ ያለባቸው ልቦች ይለወጡ። የዘላለም አባት እግዚአብሔር አምላኬና መድማት ያለባቸው ልቦች ይድሙ። የዘላለም አባት እግዚአብሔር አምላኬና መድኃኒቴ ሆይ ደግሞም ወደ አንተ ይበልጥ የሚያቀርበንን ቃል አንተ ስጠን። ጌታ ሆይ አትፍሩ ስላልከን እናመሰግናለን። በቃል ውስጥ የተደበቀውን እግዚአብሔር አምላኬና መድኃኒቴ ትልቅ በረከት እንማር ደግሞ ስለወደድክና ስለፈቀድክ ተመስገን። ጌታ ሆይ እኔ ከኃጢአተኞች ዋና የሆንኩ ልጅህ ዛሬ በፊትህ ቆሜያለሁ። በጌታ በኢየሱስ ክርስቶስ ስም በጸጋ ሸፍነኝ። ጌታ አምላኬና መድኃኒቴ አንተ ልትናገር የወደድከውን መልእክት ያለመከልከል ታስተላልፍ ዘንድ እኔ ልጅህ እጠይቅሃለሁ። ይህንን ቃል ደግሞ የሚሰሙ አባት ሆይ በተለየ ሁኔታ እንድትገናኛቸው መልእክቱ ለእነርሱ ገጣሚ እንዲሆንና ጌታ አምላኬና መድኃኒቴ አንድ እርምጃ ወደ አንተ ፈቀቅ የሚያደርጋቸው ይሁን። ጸሎታችንን ስለሰማ እናመሰግናለን። ታስተምረን እኛ የምንማር በጌታ በኢየሱስ ስም አሜን። አትፍራ አትፍሪ። የዳዊት ቃል በጣም የሚገርም ነውና በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን ምን አላረገም አልፈራም። Imagine እንኳን በሞት ጥላ እኛ በጨለማ ስንሄድ በጣም እንፈራለን አይደል? ወይም የማናውቀው ሀገር ስንሄድ በጣም እንፈራለን። በጣም hesitate ነው የምናደርገው። Imagine ለምሳሌ እናንተ ኢትዮጵያ እየኖራችሁ የሆነ somewhere ሄዳችሁ ለአንድ ሳምንት ወይም የመጀመሪያ ቀን ምን ያክል ነው የምትፈሩት? በቀን እንኳን በማታ በቀን ማለት ነው በጣም ነው የሚያስፈራው። እንኳን በሞት ጥላ ውስጥ ስንሄድ ጨለማ በጣም በጣም የሚያስፈራቸው ሰዎች አሉ። ከማያውቁት ሰው ጋር አብሮ መጓዝ በጣም የሚያስፈራቸው ሰዎች አሉ። ከአንድ ከተማ ወደ ሌላ ከተማ መሄድ በጣም ያስፈራል። ነገር ግን ዳዊት ያለው ይሄ አይደለም። በሞት ጥላ መካከል እንኳን ብሄድ ክፉን ምን አላደርግም አልፈራም። ምክንያቱም አንተ ከማን ጋር ነህ? ከኔ ጋር ነህ፣ ከኔ ጋር ነህ።
ብዙዎቻችን ፍርሃት በሚባል ገመድ ራሳችንን አስረን እናስቀምጣለን። ስለ ፍርሃት ሳነብ ብዙዎች አንድን ነገር ያንን ያስፈራቸውን ፍርሃታቸውን ለማስወገድ ከዛ በላይ የሆነ ነገር ያደርጋሉ። ለምሳሌ አንድ ሰው በሰው ፊት ቀርቦ መናገር ማውራት በጣም የሚፈራ ሰው ምን ያደርጋል? ከዛ በላይ የሚያስፈራውን ነገር ያደርጋል። Like እዛ ላይ ያነበብኩት ወይ ከድልድይ ላይ ይዘላሉ፣ like በጣም safe በሆነ way ማለት ነው። ወይም ከትልቅ ማማ ላይ ወደ ውሃ ላይ ይዘላሉ። ምክንያቱም ከሚያስፈራቸው በላይ የሚያስፈራቸውን ነገር ማድረግ ፍርሃትን ምን ስለሚያደርግ ነው? ስለሚያስቀር ብሎ ስለሚታመን። ወገኖቼ ክርስቲያኖች እንደመሆናችን መጠን ምንም ነገር ልንፈራ አይገባም። ምክንያቱም already ክርስቶስ ሰይጣንን በመስቀል ላይ አሸንፎታል። እግዚአብሔር ይመስገን። በመስቀል ላይ በሞቱ ያሸነፈ እንዴት ሕያዋን ሆኖ በሱ መንፈስ እኛ ሰይጣንን ላናሸንፍ እንችላለን? በሞቱ already ሰይጣንን ያሸነፈ አምላክ ነው ያለን። ስለዚህ የክርስቶስ ድል ደግሞ ዛሬም የእኛ ጭምር ነው። ስለዚህ ልንፈራ አይገባም፣ ልንፈራ አይገባም። ስለ ፈተና ጥቅም ወይም ስለ ሕይወት ማዕበሎች በምናይበት ጊዜ እግዚአብሔር በማዕበል ውስጥ ስናልፍ እምነታችን እንዲያይል፣ እምነታችን እንዲበረታ፣ በእግዚአብሔር ላይ መታመናችን እንዲጨምር እግዚአብሔር ያን ማዕበል እንደሚያመጣ ተመልክተናል። ዛሬ ደግሞ የሱ ተቃራኒ የሆነውን እናያለን። ፍርሃት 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 ወገኖቼ የእምነት ተቃራኒ ነው፣ ምንም የማይገናኝ ነገር። ስለዚህ በ simple በ maths ህግ ብናስቀምጠው፣ ያው የቁጥር ተማሪ ስለሆንኩ ሂሳብ እወዳለሁ። ፍርሃት is equals to እምነት ጎደል ወይም ፍርሃት ማለት እምነተ ጎደሎነት ማለት ነው። ራእይ 21 ከ7 እስከ 8 ሲናገር እንደዚህ ይላል፣ ድል የሚነሳ ይህን ይወርሳል፣ አምላክም እሆናለሁ፣ እርሱም ልጅ ይሆነኛል። ዳሩ ግን የሚፈሩና የማያምኑ የርኩሳንም የነፍሰ ገዳዮችም የሴሰኞችና የአስማተኞች ጣዖትን የሚያመልኩ የሐሰተኞችም ሁሉ ዕድላቸው በዲንና በእሳት በሚቃጠል ባህር ነው። ይሄም ምንድን ነው ይላል? ሁለተኛው ሞት ነው። ወገኖቼ ከዚህ እግዚአብሔር ይሰውረን። በእውነት እግዚአብሔር ፈሪ እንዳንሆን ያስጠነቅቀናል። ምክንያቱም ፍርሃት ማለት እምነት አልባነት ማለት ነው። የፍርሃት ህይወት ማለት የእምነት አልባነት ህይወትን መምራት ማለት ነው። በፍርሃት መመላለስ ማለት like ምንም ነገር በእግዚአብሔር ላይ ያለንን trust በመተው መኖር ማለት ነው። ስለዚህ መጨረሻው ሁለተኛው ሞት ነው ይላል። ወገኖች ይሄ ሁለተኛው ሞት ትንሣኤ የሌለው ነው፣ የዘላለም ሞት ነው። ይሄን ነው ማን ነው ማግኘት የሚፈልገው? በዲንና በእሳት ባህር በዲንና በእሳት በሚቃጠል ባህር ነው ይላል። ይሄ ሁለተኛው ሞት። ወገኖቼ ከፍርሃት ልንላቀቅ ያስፈልጋል። እምነት ሊኖረን ያስፈልጋል። ፍርሃት መድረስ ካለብን ደረጃ እንዳናደርስ የሚያደርገን ነገር ነው። ብዙዎች በፍርሃት ምክንያት ብዙ ነገር አጥተዋል። ብዙዎች ፍርሃትን በውስጣቸው በማኖራቸው ምክንያት ትልቅ ደረጃ መድረስ ሲችሉ ራሳቸውን ባጭር ቀጭተው አስቀምጠዋል። ፍርሃት ወገኖቼ ተጠራጣሪዎች ያደርገናል። ኮሽ ባለ ቁጥር የምንደነግጥ፣ አንድ ነገር መጣ በተባለ ራሳችንን የምንተው፣ አንድ ሁለት የማይቀርልን ነፍስ የማይቀርልን ያደርገናል። ፍርሃት ክፉ ነው ወገኖቼ፣ እጅግ እጅግ በጣም ክፉ። ቅድም እንደተማርነው ፍርሃት ማለት የእምነት ተቃራኒ ነው ብለናል። እምነት በዚህ ዓለም ላይ ስንኖር በጣም ወሳኝ ነገር ነው። ለዚህ ነው ኢየሱስ ክርስቶስ ዳግም በሚመጣበት ጊዜ አንድ ጥያቄ በሉቃስ 18:8 ላይ የእምነትን ወሳኝነት ወይም በእግዚአብሔር መታመንን ትልቅነት በተመለከተ እንደዚህ ያለው ሉቃስ 18:8፣ ነገር ግን የሰው ልጅ በሚመጣበት ጊዜ በምድር ላይ እምነትን ያገኝ ይሆንን? በጣም ከባድ ነው አይደል? ከባድ። በእግዚአብሔር ላይ ያለን እምነት ከፍ እንዲል እግዚአብሔር ይፈልጋል። ለዚህ ነው ክርስቶስ የሚጠይቀን። በእውነት ክርስቶስ ሲመጣ እምነት ያለው ሰው ይኖር ይሁን ወይም በፍርሃት ውስጥ ያልተዋጠ ሰው ይኖር ይሁን? ያን ጊዜ የክብርን አክሊል ትልቁን ሽልማት ይሸለማል። ይህ ቃል እውነተኛ ክርስቲያኖች በሚባሉ ሰዎች እንኳን ሳይቀር እውነትነት አለው። ማለት ክርስቲያን ነን ብለው ራሳቸውን count ያደርጋሉ፣ ይቆጥራሉ። ነገር ግን በእውነተኛ መፈተሽ ሲፈተሹ እምነት አልባ ይሆናሉ። ለዚህ ነው ሁለተኛ ጢሞቴዎስ 3:5 ሲናገር የአምልኮ መልክ አላቸው፣ ነገር ግን ኃይሉን ምን አድርገዋል ይላል? ክደዋል፣ ክደዋል። ከባድ ነው አይደል? ክርስቲያኖች ነን እያለን እምነት አለን እያለን ነገር ግን ክርስቶስ ሲመጣ በክርስቶስ ካመኑት ወገኖች አለመሆን ትልቅ ኪሳራ ነው። ወዳጆቼ እግዚአብሔር ከዚህ ኪሳራ ይሰውረን። ለዚህ ነው ጠንካራ የሆነ እምነት የሚያስፈልገን። ክርስቶስ በዚህ ምድር ላይ ሲመጣ ከእርሱ ጋር rejoice ከሚያደርጉ ከሚደሰቱት ወገኖች ጋር መሆን የሚያስፈልገን፣ ዘላለማዊ ሕይወትን ልናገኝ የሚያስፈልገን ያን ጊዜ አባታችንን ፊት ለፊት ማየት ይሆንልናል። ምን ያክል ክርስቲያኖች ነን? ሁላችንም ስለ ስራችን፣ ስለ ገቢ ምንጫችን ወይም forecast ስለ ወደፊት ህይወታችን፣ ከዛም በኋላ ስላለፈው ነገር ልጆቼ ምን ይሆናሉ፣ ስለ ኢኮኖሚ ሁኔታ፣ ስለ ጤናችን ምን ያክሎቻችን ነን የምንጨነቀው? ብዙዎች ደግሞ በእንደዚህ አይነት ማዕበል ውስጥ በቃ እኔ ወደፊት ምን እንደምሆን አላቅም፣ ይሄ ነገር ይጨንቀኛል፣ ልጄ በጣም እያስቸገረኝ ነው፣ ወደፊቱ ምን እንደሚሆን አላውቅም፣ በዚህ ነገር ምን እጨነቃለሁ። የኢኮኖሚው ሁኔታ በቃ በጣም በጣም ከባድ ነው። ቤት ኪራይ ከፍዬ ልጆቼን አስተምሬ እንዴት ነው የምሆነው? እንዴት ነው የምኖረው? ብዙዎች በእንደዚህ አይነት ሁኔታ ውስጥ ያልፋሉ፣ ይጨነቃሉ። ለራሳቸው ጭንቀታቸውንም ለሌሎች በማካፈል መፍትሄ የሚያገኙ ይመስላቸዋል። ወገኖቼ እነዚህን ጭንቀቶች ማለፍ የሚችለው ጠንካራ እምነት ያላቸው ብቻ ናቸው። ስለዚህ እምነታችን ምን ይሆን? እምነታችንን ልንፈትሽ ያስፈልጋል። እምነታችን ጠንካራ እንዲሆን ዛሬ ክርስቶስ በአስቸጋሪ ሁኔታዎች ውስጥ እንድናልፍ ይፈቅዳል። እምነታችን ይበልጥ የነጠረና የጠነከረ እንዲሆን ሲፈልግ በአስቸጋሪ ሁኔታዎች ውስጥ እንድናልፍ ይፈልጋል። ታሪኩ እንደዚህ ይላል። አንድ ልጅ ነበር በአፓርታማ ውስጥ የሚኖር። በዛ አፓርታማ ውስጥ ብቻውን እያለ like እንቅልፍ ጥሎት እንደሄደ ታሪኩ ያትትና በማይታወቅ ሁኔታ የአፓርታማ በእሳት ይጋያል። ብቻውን ነው ያለው፣ ብቻውን ነው ያለው። ልጁ ሕፃን ነው። ከዛ በኋላ ያው በሰለጠኑት ሀገር ነው፣ ብዙ የነፍስ አድን ሰራተኞች ይመጣሉ። ከዛ በኋላ መሬት ላይ የሚደረጉትን ነገሮች አድርገው እንዲዘል ይገፋፉታል። ነገር ግን ልጁ አይኖቹን ባያቀረረ no አለ። አይሆንም፣ ልትሞት እኮ ነው። ለምንድን ነው የማትዘለው? እኛ አንተን take care እናደርግሃለን፣ አትሞትም። በዛ ከቆየ ግን ነፍስን ታጣለህ አሉት። በምንም ታምር ልጁ እሺ ሊል አልቻለም። በስተመጨረሻ አባትየው መጣ፣ እንዲህ አለ፣ ልጄ አትፍራ፣ እኔ ይዝሃለሁ ና አለው። ልጁም ከአይኖቹ እንባውን እየጠራረገ ፊቱ በሐሴት እየተሞላ እሺ አባዬ ብሎ ወደ አባቱ ለመሄድ እንደና like ወደ አባቱ ሄደ ብሎ ታሪኩ ይቋጫል። ወገኖቼ ልጁ በፍርሃት ውስጥ የነበረው አባቱን እስካላየ ድረስ ነበር። በሌሎች ስላልታመነ በፍርሃት ማዕበል ውስጥ በመኖሩ ምክንያት ሕይወቱን ሊያጣ ነበር። ነገር ግን አባቱ ሲመጣ ፍርሃቱን አሸነፈው። የእኛም ሕይወት እንደዚህ ነው። በእውነት በተለያዩ ነገሮች ተወጥረን ይሆናል። በተለያዩ ነገሮች ነፍሳችን በፍርሃት ውስጥ ታስራ ሊሆን ይችላል። ነገር ግን አባታችን ማን እንደሆነ ስናቅ፣ ከአሸናፊዎች ሁሉ የሚበልጥ እንደሆነ ስናቅ፣ ዓለምን ያሸነፈ አምላክ እንደሆነ ስናቅ፣ ያኔ ፍርሃታችን ድምጥማጡ ይጠፋል። ለዚህ ነው እምነታችን ይበልጥ ሊያይል የሚያስፈልገው። በእርሱና በቃሉ መታመን የሚያስፈልገን ለዚህ ነው። እምነት ማለት እግዚአብሔር የተናገረውን ማድረግ ይችላል ማለት ሳይሆን እግዚአብሔር የተናገረውን ያደርጋል ማለት ነው። እንድትለዩ ትፈልጋለሁ። እምነት ማለት እግዚአብሔር የተናገረውን ማድረግ ይችላል ማለት ሳይሆን እግዚአብሔር የተናገረውን ምን ያደርጋል? ያደርጋል። That's it። ስለዚህ እምነታችን ምን ያክል ነው? ምን ያክል ነው? በእርግጥ በተዘዋዋሪ ስናይ ፍርሃት የእምነት ተቃራኒ እንደሆነ ተመልክተናል። ፍርሃት ማለት በሰይጣን መታመን ማለት ነው። እምነት ማለት ደግሞ እግዚአብሔር የተናገረውን ያደርጋል እንደሆነ ተመልክተናልና ስለዚህ በፍርሃት ውስጥ በምንዋኝበት ጊዜ፣ በፍርሃት ውስጥ በምናልፍበት ጊዜ እምነታችን በማን እየሆነ ነው ማለት ነው? በሰይጣን እየሆነ ነው ማለት ነው። ስለዚህ አንዳንዴ እንደዚህ እንላለን፣ like በቃ አንድ ብሂልም አለ አይደል? የፈሩት ይደርሳል፣ የጠሉት ምን ያደርጋል? ይወርሳል። ስለዚህ በቃ እሱ ያሰበውን ያደርጋል፣ እግዚአብሔርም ሊያቆመው አይችልም ብለን ስለምናስብ በዛ ውስጥ በመዋጣችን ምክንያት በምንፈራቸው እና በሕይወታችን ሁኔታዎች ውስጥ ሰይጣን እንዲገባና እንዲቆጣጠር እንፈቅድለታል። ለዚህ ነው ኢዮብ 3:25 ላይ ሲናገር እንደዚህ የሚለው፣ የፈራሁት ነገር ምን ብሎብኛል ይላል፣ መጥቶብኛል፣ የደነገጥኩትም ምን አድርጎብኛል? ደርሶብኛል። ምክንያቱም ፍርሃት ማለት በሰይጣን መታመን ነው። ምን ያክሎቻችን ይህን ነገር ተረድተን ይሆን? ምን ያክሎቻችን በእውነት በፍርሃት ውስጥ ስንመላለስ ሳለ የሰይጣን ባሪያዎች እንደሆነን እናስብ ይሆን? ይሄ ትልቅ ትልቅ ኪሳራ ነው። ስለዚህ ፍርሃቶቻችንን በማስወገድ በእግዚአብሔር ፊት ልንቀርብ ያስፈልገናል። ስለዚህ ይህ ጥቅስ እንደሚያመለክተው ኢዮብ ምዕራፍ 3:25 የፈራሁት ነገር መጥቶብኛል የደነገጥኩትም ደርሶብኛል እንደሚለው በምንፈራቸው ነገሮች ወይም በምንፈራቸው ሁኔታዎች ውስጥ ሰይጣን ጥቃት ሊያደርስብን መብት እንዳለው የሚገልጽ ሀሳብ ነው። ምክንያቱም የሚያስፈሩን ሁኔታዎች በሕይወታችን ሲገጥሙን መታመናችንን በእግዚአብሔር ላይ በማድረግ ፈንታ በሰይጣን ላይ ስለምናደርግ ነው። ስለዚህ ልንፈራ አይገባም ወገኖቼ፣ ልንፈራ አይገባም። ምክንያቱም ኢየሱስ በሰማይና በምድር ምን አለው? ስልጣን አለው። ለዚህ ነው ማቴዎስ 28:18 ሲናገር እንደዚህ የሚለው፣ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ምን አለኛል? ተሰጠኝ። ሃሌሉያ! ይህን አምላክ ነው የምናመልከው። ስለዚህ ይሄ አምላክ እያለ ለምንድን ነው ልንፈራ የሚያስፈልገው? ወይም ለምንድን ነው ልባችን በሐዘን እንዲርድ የምንፈቅድለት? ምክንያቱም already ዓለምን ያሸነፈ የሰማይና የምድር ፈጣሪ የሆነ በሁሉም ላይ ስልጣን ያለው አባት ዛሬ የኛ አባት ስለሆነ ሁሉም ነገር በእርሱ ስር like በእርሱ ስልጣን ነው፣ ወይም ሁሉም ነገር በእርሱ ስልጣን ቁጥጥር ስር ነው። ለምንድን ነው ታዲያ ልንፈራ የሚያስፈልገው? ኤፌሶን ምዕራፍ 1 ከ18 እስከ 22 እንደዚህ ይላል፣ ይህም የልባችሁ ዓይኖች ሲበሩ የመጥራቱ ተስፋ ምን እንዲሆን በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንዲሆን ለምናምን ከሁሉ የሚበልጥ የኃይሉ ታላቅነት ምን እንዲሆን ታውቁ ዘንድ ነው። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራውም ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች ምን አደረገለት ይላል? አስገዛለት። ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው። ስለዚህ ሁሉም ነገር በክርስቶስ ስልጣን ስር ነው ወይም በእርሱ ቁጥጥር ስር ነው ያለው። ስለዚህ ልንፈራ አይገባም። ስለዚህ የክርስቶስ ደግሞ አማኞች እንደመሆናችን ወይም ክርስቲያኖች እንደመሆናችን መጠን ለክርስቶስ የተሰጡት ነገሮች ሁሉ በስሙ ሙሉ ኃይልና ስልጣን ለእኛ ተሰጥቶናል። ሉቃስ 10:19 በግልጽ ይናገራል። እነሆ እባቡና ጊንጡን ትረግጡ ዘንድ በጠላትም ኃይል ሁሉ ስልጣንን ምን አድርጊያችኋለሁ ይላል፣ ሰጥቻችኋለሁ፣ የሚጎዳችሁም ምንም የለውም። በጠላትም ኃይል ሁሉ ስልጣንን ሰጥቻችኋለሁ። እግዚአብሔር ይመስገን። ስለዚህ የክርስቶስ አማኞች ወይም ክርስቲያኖች በመሆናችን በክርስቶስ ስም በማመናችን ምክንያት በስሙ ያለውን ሙሉ ኃይልና ስልጣን ተቀብለናል። ስለዚህ በእያንዳንዱ ነገር ስልጣን ስለተሰጠን የሚያስፈራን ነገር ሊሆን አይገባም ወይም ሊኖር አያስፈልግም። ምክንያቱም already ያ ነገር ምን ያደረገ ነው? የተሸነፈ ነው። የተሸነፈ ጠላት ምን ሊያደርገን ደግሞ አይችልም፣ ሊያሸንፈን አይችልም። Already ተሸንፏል። Attack ሊያደርገን አይችልም። ስልጣናችንን ለእኛ የተሰጠንን ይሄ አሁን ያነበብነውን ስልጣናችንን አሳልፈን እስካልሰጠን ድረስ ማንም attack ሊያደርገን አይችልም። በክርስቶስ ስለተሰጠን ስልጣን እውነታ ካወቅን ደግሞ ምንም ነገር ልንፈራ አያስፈልገንም። ሮሜ 8:37 ሲናገር እንደዚህ ይላል፣ በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች ምን እናደርጋለን ይላል፣ እንበልጣለን። We are winners not losers። ምክንያቱም already ክርስቶስ ያን ነገር አሸንፎ አሳይቶናልና ክርስቶስ በማንኛውም ሁኔታና ክስተት ላይ ታላቅ ነው። ይህን ታላቅ አምላክ ነው የምናመልከው። ስለዚህ ይሄ ታላቅ አምላክ አባታችን ሆኖ እያለ ለምንድን ነው ልንፈራ የሚያስፈልገው? በኢየሱስ ክርስቶስ የሚያምን ሰው መፍራት የለበትም። ምክንያቱም already ክርስቶስ ኃያል አምላክ ስለሆነ ማንኛውም ነገር ቢያጋጥመን በፍርሃት ፋንታ በእግዚአብሔር መታመንና እርሱን መጠበቅ መማር አለብን እንጂ እምነታችንን በማጣት በሰይጣን ቀንበር ውስጥ ልንወድቅ አያስፈልግም። ክርስቶስ ዳግም በሚገለጥበት ጊዜ ደግሞ እርሱን ለመገናኘት የተዘጋጁ ሰዎች ሊኖራቸው የሚያስፈልገው አንዱ ትልቅ ነገር ቢኖር እምነት ነው። በፍርሃት ውስጥ የምንዋኝ ከሆነ ክርስቶስ በዚህ ምድር ላይ የእርሱ የሆኑትን ሊወስድ በሚመጣበት ጊዜ ልንገናኘው አንችልም። ምክንያቱም እምነት የለንማ፣ የሰይጣን ባሪያዎች ሆነናልና፣ የሰይጣን ባሪያዎች ሆነናል። ስለዚህ ከዚህ ልንታቀብ፣ ከዚህ ልንቆጠብ ያስፈልጋል። አንድ ታሪክ ላክል እወዳለሁ። አንዲት ልጅ ነበረች። ያቺ ልጅ በቤት ውስጥ ሳለች አንድ ዕቃ ትሰብራለች። ከዛ በኋላ ሰራተኛዋ ታያታለች። ሰራተኛዋ አየቻትና ያ ዕቃ ሲሰበር አየች። ያ ውድ ዕቃ ነው፣ እናቷ በጣም የምትወደው ዕቃ ነው። ስለዚህ ሰራተኛዋ አንድ መደራደሪያ ቀረበችላት። ታሪኩ እንደዚህ ይላል። ለእናትሽ እንዳልናገርብሽ የምትፈልጊ ከሆነ እኔ የማዝሽን ሁሉ ታደርጊያለሽ። ስለዚህ ያቺ የቤት አገልጋይ ወይም ሰራተኛ የተሰበረውን ዕቃ ሰብስባ ያው እሷ ጋር ታስቀምጣለች። ስለዚህ በቃ ሰራተኛዋ መቀመጥ ነው ስራዋ። ያቺ ልጅ ትነሳለች፣ ይሄን ስሪ ትላታለች፣ ዕቃ ታጥባለች፣ ቤት ታጸዳለች፣ የሚሆኑን እያንዳንዱን ነገር ታደርጋለች። ልጅቷ አሁንስ በዛ ብላ የሰጠቻትን ነገር አልሰራም ስትል የተሰበረውን ስባሪ ታነሳለች። ስለዚህ በቃ ሰራተኛዋ ቁጭ ብላ መብላት ሆነ ስራዋ። እቺ ልጅ ግን መፍጋት ሆነ። በፍርሃት ውስጥ ራሷን አሰረች። ከዛ በኋላ አንድ ቀን ልጅቱ እንደዚህ አለች፣ የመጣው ይምጣ፣ አሁንማ ለእናቴ ሁሉንም ነገር እነግራታለሁ፣ ሁሉንም ነገር ሳላስቀር አለች። ከዛ ወደ እናቷ ዘንድ ሄደች። ለእናቷም እንዲህ አለች፣ ስቅስቅ ብላ እያለቀሰች፣ እማዬ ጥፋት አጥፍቻለሁ፣ በጣም የምትወጂውን ሳህን ሰብሬያለሁ፣ ስለዚህ ይቅርታ ልጠይቅሽ ነው የመጣሁት ብላ ስቅስቅ ብላ አለቀሰች። እናትም ይህን ሁነት በማየቷ በጣም እያለቀሰች ልጇን አቅፋ እንዴ ይሰበራ ሌላ ይገዛል፣ እንኳን አንቺ ደህና ሆንሽ አለቻት። እዛ እናትና ልጅ ሰላም ፈጠሩ። በሚቀጥለው ቀን ሰራተኛዋ እንደ ልማዷ ስራ ስታዛት ልጅት ከእናቷ ጋር ሆና አየቻት። እዛ ያው ታሪኩ ሲቋጭ ሰራተኛዋም የራሷን ስራ መስራት ቀጠለች፣ ልጅም ከእናቷ ጋር በፍቅር መኖር ቀጠለች ይላል። ብዙዎቻችን ራሳችንን በፍርሃት ውስጥ በማሰራችን የዛ ነገር ባሪያዎች ሆነናል። ከዛ ነገር ላይ በመውጣት ትልቅ ነገር ማግኘት ስንችል ወይም ያ ፍርሃታችን እኮ ወይም ወደዛ ፍርሃት ውስጥ እንድንገባ ያደረገን ህሊናችን ሊሆን ይችላል። እንዴት ይሄን ሁሉ ነገር አድርጌ፣ እንዴት ይሄን ሁሉ ሰው በድዬ፣ እንዴት ይሄ like ማድረግ የሌለብኝን ነገር አድርጌ፣ እንዴት እንደዚህ እንደዚህ አድርገን በማለት በህሊና ወቀሳ ውስጥ በመኖር ራሳችንን እንጎዳለን። ይሄን ሁሉ አድርጌማ እግዚአብሔር ይቅር አይለኝም። ስለዚህ በፍርሃት ማዕበል ውስጥ በመዋኘት ይበልጥ ይበልጥ የሰጠመ ህይወት ለመኖር እንገፋለን። ነገር ግን ወደ አባታችን ስንመጣ ክርስቶስ እንደዚህ ይለናል፣ ልጄና እኔ already ዓለምን ምን አድርጌያለሁ? አሸንፌያለሁ። ይሄን ቁስሌን ታያለህ። ለአንተ ነው የሞትኩት፣ በመስቀል ላይ የተቸነከርኩት፣ እጅና እግሬን የተቸነከርኩት ለአንተ ነው። ደሜን ያፈሰስኩት የአንተን ኃጢአት ላጥብ ነው፣ ከህሊና ወቀሳ ላነጻ ነው። ስለዚህ ልጄ ለምን ትፈራለህ? ለምን እምነት ታጣለህ? እንዲሆንኩት እኮ ለአንተ ነው። ሰማይና ምድርን ባዶ አድርጌ አንተን ላድን ነው ወደዚህ ምድር የመጣሁት። በፈጠርኳቸው በሰው ልጆች የተሰቀልኩት የሰው ልጅ ላድን ነው። ቤዛ የሆንኩት አንተን ልቤዥ ነው። ስለዚህ ለምን ትፈራለህ? ወገኖች የፍቅር አምላክ ነው ያለን። ስለዚህ በማንኛውም ወጥመድ ውስጥ ታስረን ካለ ጥሪ ላደርግላችሁ እፈልጋለሁ። በእውነት በኃጢአት ሰንሰለት ውስጥ ተተብትበን ካለን፣ በህሊና ወቀሳ ውስጥ በዛ ፍርሃት ውስጥ ካለን፣ ወይም like ኮሽ ባለ ቁጥር ልባችን የሚያርደው ፍርሃት ካለ አላቅም፣ ወይም በቤተሰብ ውስጥ ባሉ በእንደዚህ አይነት ነገሮች ላይ ራሳችንን አስረን ካለን ወደ ጌታ እንድንመጣ ላደፋፍራችሁ እፈልጋለሁ። ወገኖቼ በክርስቶስ ከአሸናፊዎች እንበልጣለን። ስልጣን ተሰጥቶናል። ስለዚህ ይህን አምላክ የግላችሁ እንድታደርጉ ላደፋፍራችሁ እፈልጋለሁ። ያው ይሄ ትምህርት የጸሎት ትምህርት እንደመሆኑ መጠን አንዳንድ የጸሎት ርዕሶችን ላነሳ እፈልጋለሁ። ለመንፈስ ቅዱስ ልቦቻችን እንዲከፈቱ ወይም በመንፈስ ቅዱስ እንድንጠመቅ እግዚአብሔር ጸጋውን እንዲልክልን፣ እግዚአብሔር ደግሞ የሰጠንን የተስፋ ቃሎች በመጠራጠራችን ምክንያት በፍርሃት ውስጥ በመያዛችን እግዚአብሔር ይቅር እንዲለን፣ እግዚአብሔር ደግሞ ስለዚህ ስለ ተስፋ ቃሎቹ የተናገራቸውን ቃሎች ማመን እንድንችል እና እምነትን ይበልጥ እንዲያጎለብት እንዲሰጠን በጸሎት በእግዚአብሔር ፊት ልንቀርብ ያስፈልጋል። ሌላው ደግሞ ያስፈሩንን ነገሮች ከኛ ላይ ቆርጦ እንዲጥልልን፣ ከኛ ላይ እንዲነቅልልን እግዚአብሔርን በፊቱ ሆነን በጸሎት ልንቀርብ ያስፈልጋል። ሌላም በአእምሯችሁ ውስጥ የሚመጡትን የጸሎት ርዕሶች ይዛችሁ በእግዚአብሔር ፊት በጸሎት እንድትቀርቡ አደፋፍራችኋለሁ። ስለዚህ የዛሬውን ትምህርት እንቋጫለን። በእውነት ወንድሜ አትፍራ፣ እህቴ አትፍሪ። ምክንያቱም ክርስቶስ ሰይጣንን በመስቀል ላይ አሸንፎታልና የክርስቶስ ድል ደግሞ ዛሬም የኛ ጭምር ነው። አጭር ጸሎት እናድርግ። አትፍራ አትፍሪ ብለህ በቃል ያስተማርከን የፍቅር አባት እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ጌታ ሆይ አንተ አሸናፊ ስለሆንክ፣ ማንም ሊያሸንፍ የማይችል ስለሆንክ፣ እግዚአብሔር አምላኬና መድኃኒቴ ሞትን ድል ነስተህ ስለተነሳ፣ ዘላለም አባት እግዚአብሔር ሆይ ሁሉ በሁሉ አምላክ የሆንክ አምላክ ስለሆንክ፣ ኤልሻዳይ ስለሆንክ እጅግ አድርገን እናመሰግንሃለን። ጌታ አምላኬና መድኃኒቴ ሆይ የአንተን የአሸናፊነትን ድል ደግሞ ዛሬ ለእኛም ስለሰጠን ክበርልን። ጌታ ሆይ፣ በፍርሃት በሚባል ሰንሰለት ደግሞ ታስረን ያለንን ወገኖችን በጌታ በኢየሱስ ክርስቶስ ስም ነፃ እንድታወጣን፣ የዘላለም አባት እግዚአብሔር የፍርሃትን ልብ ከውስጣችን ነቅለህ የዘላለም አባት እግዚአብሔር የእምነትን ልብ በውስጣችን ታኖር ዘንድ በፊትህ እንቀርባለን። ጌታ ሆይ፣ በተለየ ሁኔታ ደግሞ ይህን ፕሮግራም በተለያየ ሁኔታ ውስጥ ሆነው የሚሰሙ ወገኖች ካሉ፣ በፍርሃት ማዕበል ውስጣቸው የተመታ ሰዎች ካሉ በጌታ በኢየሱስ ክርስቶስ ስም አንተ ከእነርሱ ጋር እንድትሆን፣ እንድትናገራቸው፣ ያስፈራቸውን ነገሮች እንድትነቅልላቸው፣ አለሁላችሁ እንድትላቸው፣ እግዚአብሔር ሆይ ስለ አንተ የተነገሩት የተስፋ ቃሎችን የሚያምኑበትን ብርታት ትሰጣቸው ዘንድ እንማጸናለን። ስላስተማርከን እጅግ አድርገን እናመሰግናለን። የዘላለም አባት እግዚአብሔር ሆይ ያለማመናችንን ጉዳይ በጌታ በኢየሱስ ክርስቶስ ስም ይቅር በለን። ኃጢአት፣ በደል፣ መተላለፋችንን በደምህ ስላጠብክልን እጅግ አድርገን እናመሰግናለን። ስለ ሁሉም ነገር ተመስገን በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። የጌታ ጸጋና ሰላም ከሁላችን ጋር ይሁን። ተባረኩ። መልካም ጊዜ።